ይሄ እንግዲህ ታሪካዊ ቀን ነው። እንዳየነው የሁለቱ ተደራዳሪ አባቶች ስራቸውን ከመጀመራቸው በፊት በጋራ ጸሎት ነው ያደረጉት። ይሄ ጸሎት ያሰቡትና ምዕመናኑም ኢትዮጵያውያንም በጉጉት የሚጠብቁትን ተግባራዊ ለማድረግ ሲባል የተዘጋጀ ነው። ከልብ እንዳየነው አስቀድሞ ነገሩ እንደተሳካ የሚያሳይ ይመስለኛል። ያለኝ መልእክት እንግዲህ አባቶች በንጹህ ልቦና ስራቸውን እንዲሰሩ፣ ሌላው ሰው በጉጉት መጠበቅ ነው እንጂ ጣልቃ እንዳይገባ ማድረግ ለውጤቱ ጥሩ ይሆናል የሚል መልእክት አለኝ። እንግዲህ ተጨማሪ መደመር ደግሞ በሚቀጥለው ሳምንት ለሚደረገው ጉባኤ ሁሉም ኢትዮጵያውያን ወደ convention center እንዲመጣ ጥሪዬን አቀርባለሁ። አመሰግናለሁ።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይሄ ታላቅ ደስታ ነው። ይህ ደስታ ደግሞ በጠቅላላ ለኢትዮጵያውያን ነው። በተለይ ለኦርቶዶክሱ፣ ለተዋህዶ አማኙ፣ ለክርስቲያኑ ነው። ከዛም አልፎ ደግሞ የቅድስት ቤተክርስቲያናችን አንድነት ለሚወዱ ወንድሞቻችን እስላሞች ሳይቀሩ ካቶሊኮቹ፣ ፕሮቴስታንቱ ሁሉም በዚህ ደስተኛ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለአገር ያደረገችውን በረከቷን ሁሉም ስለሚያውቁ በዚህ ደስተኛ ናቸውና እግዚአብሔር ይመስገን። በተለይ ደግሞ እግዚአብሔር ፍቃዱ ሆኖ አዲሱ ጠቅላይ ሚኒስትር አብይ ይህንን እጅግ ትእዛዝ ሰጥተው የቤተ ክርስቲያን በሁለት መንፈስ የነበረው ወደ አንድ እንዲመጣ ስላደረጉ እሳቸውንም አብረው የሚሰሩት እናመሰግናለን። ይኸው እንደምናየው እግዚአብሔር ይመስገን ነገ ስብሰባው ይጀምራል። ግን ከአባቶቻችን እንደምናየው አንድነቱ እንደሚመጣ ነው። አንድነት ለሁሉም ነው የሚጠቅመው። በሃይማኖት በግላችን ሁላችንም በመንፈስ እግዚአብሔርን እያመለክን በአገራችን ደረጃ ደግሞ ኢትዮጵያን ይዘን ሁላችንም ተፋቅረን ተዋደን በአንድነት በሰላም ሁሉን እነሆ እግዚአብሔር ያሳካልናል ብዬ አምናለሁ። በጣም ደስ የሚል ቀን ነው። እግዚአብሔር ስሙ የተመሰገነ ይሁን። ኢቢኤስም ይሄን ስለጠየቃችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ቀጣዩን ደግሞ ዘመን ለመላው ኢትዮጵያ የሰላም የፍቅር ያድርግልን። እግዚአብሔር በረድኤት አይለየን። ስሙ የተመሰገነ ይሁን።
በዛሬው ዕለት የተካሄደው ብፁዓን ሊቃነ ጳጳሳት ተለያይተው የነበሩ አባቶች በውስጥና በውጭ ተብለው የተለያዩት አባቶች ወደ አንድነት የሚመጡበት የሚነጋገሩበትን እንግዲህ ከነገ ይጀምራሉ። ዛሬ እግዚአብሔር ይህንን ንግግራቸውን የተሳካ እንዲያደርገው ጸሎት የተደረገበት ነው። ያው እንግዲህ እንደተከታተላችሁት በዚህ መርሃ ግብር ላይ እግዚአብሔር አንድነቱን ያመጣ ዘንድ የአባቶችን መልካም ምኞት ብቻም አይደለም ጸሎትንም ጭምር ነው ያየነው። በሕዝቡ የምእመናኑ ስሜት አንድነት ነው። ምእመኑ ለረዥም ዘመናት ያክል 27 ዓመታት ያክል ተለያይተው ያሉ የውስጥና የውጭ ተብለው ተለያይቱ ያሉት የአንዲት ቤተክርስቲያን አስተዳደሩ ነው የተለየው። ቤተክርስቲያን ምንጊዜም ቢሆን የማትከፈል ነች። ነገር ግን አባቶች በአስተዳደር ለሁለት ተከፍለው ለ27 ዓመታት ያክል ተለያይተው ያሉበት ሁኔታ ነው ያለው። ይህ የመለያየት ግንብ ፈርሶ እነሆ ወደ አንድነት፣ ሁለትነት ጠፍቶ አንድነት የሚመጣበትን ይህንን በነገው ዕለት ውይይት ስለሚጀምሩ፣ መነጋገር ስለሚጀምሩ የፍቅር አምላክ የአንድነት አምላክ እግዚአብሔር ከእነርሱ ጋር ሆኖ እርቁን፣ ውህደቱን፣ አንድነቱን የተሳካ እንዲያደርግ በጸሎት የተጀመረበት ዕለት ነው።